ሞቃዲሾ ደርሶ እንደማበጥ አለችና እንደ መሳደብም አማራት። ሞቃዲሾ ሆይ፣ ምን እስከሚሆን ነው የምትጠበቂው? ሶማሌላንድ እውቅና ልታገኝ እኮ። በዚህ እቅድ ወታደሮቿን ስታሰለጥን የነበረችው አስመራ፣ በአባይ ውሃ ቂም የያዘችው ካይሮ ጤና ይስጥልን። ይህ ፌርማታ ነው። እየሆነ ያለውን ለሰማ እውነቱ የት ጋ ናት ብሎ ለፍለጋ ቢነሳ ምን ነካው ብሎ ጠያቂ አይኖር ይሆናል። ምክንያቱም አንዱ ወዲያ ማዶ ጫፍ ሆኖ የመንግስቱ እምነት የሆነውን በኤክስ ገጹ ላይ ይጽፋል። ሰሞነኛው የአጎራባች አገራት ትርምስና ለውይይት ኮታቸውን እያንጠለጠሉ በረው መገናኘት ከደረሱበት ውሳኔ ጋር ሲነጻጸር የሶስትዮሹን ግንኙነት ፈንድሻ አስፈንድተው ቡና አስፈልተው ሲመሩ የነበሩት አዛውንት ደግሞ ወዲህ ማዶ ሆነው እንደፈለጉ የሚዘውሯቸውን የአገራቸውን ቴሌቪዥን ጋዜጠኞች ጠርተው ማብራሪያ መስጠታቸው። ኢትዮጵያን ለማተራመስ ድብቅ አጀንዳ ይዛ በሶማሊያ ምድር ላይ ወታደሮቼ ካልተገኙ ምስራቅ አፍሪካ ምድሩ በሰው ልጅ ደም አለባ ይታጠባል፣ ቀይ ባህር ከተፈጥሮ ሕግ ውጭ ወንዝ ሆኖ ይፈሳል ይሉት ማስፈራሪያ ይዛ ብቅ ያለችው ካይሮ በሶማሊያው ፕሬዝደንት ሼክ መሐመድ ስም እየማለች ሰንብታ የድብቅ አጀንዳዋን ደረጃ ከፍ በማድረግ ኤርትራንና ህወሓትን ላስታርቅ እፈልጋለሁ ማለቷን ለሰማ በኢትዮጵያ ዙሪያ እየሆነ ያለው እውነቱ የት ነው ብሎ ጠያቂ እንዴት ይጠፋል? ኤክስ የተባለው የማኅበራዊ ትስስር ገጽ ምንም እንኳን የተጠቃሚው ግለሰብ የግል ገጽ ቢሆንም በገጹ ላይ የሚያራምደው ሐሳብ እንዳለው ስልጣንና እንዳለው ኃላፊነት የሚተረጎም ይሆናል። ከሁሉ ቀድሞ የወቅቱ የኢትዮጵያ የውጭ ጉዳይ ሚኒስትር የነበሩት ዛሬ ወደ እውነቱ ቦታ ሄደዋል። ስዩም መስፍን ባድመ በእጃችን ገባ አሸነፍን ብለው ኢትዮጵያውያንን አስጨፈሩ። አደባባይ ወጥቶ ለኢህአዴግ ድጋፉን ሰጠ የሚለውን ዜናም ምሽት በቴሌቪዥንና በራዲዮ ታየ፣ ተሰማ። እውነታው ግን የዚህ ግልባጭ ነበር። ያጋደለው መሬት በኤርትራ እጅ ነበር። በኢትዮ ኤርትራ ጦርነት ወቅት ብዙ ቁጥር ያለውን የሁለቱንም አገራት ዜጎች ሕይወት ከቀጠፈና አካል ካጎደለ በኋላ አልጄሪያው ፕሬዝዳንት መሐመድ ቡተፍሊካ ቀና ሐሳብ ጦርነቱ ቀርቶ ሰላም ይገኝ ዘንድ ከፍተኛ ጥረት ተደረገ። በአልጀርሱ ስምምነት መሠረት ለውጊያ ምክንያት የነበረው መሬት ለኤርትራ ተሰጠ። ህወሓት መራሹ ኢህአዴግ ግን ወታደሮቹን በዚያው አቆይቶ ሞት አልባ በሆነ ፍጥጫ ውስጥ እንዲቆይ በማድረጉና እንዲህ ባለ ኑሮም 20 ዓመታት አለፉ። ዶክተር አብይ አህመድ ወደ ሥልጣን በመጡ ጊዜ ኢትዮጵያና ኤርትራ አንድ የሚያደርጓቸው ባህል፣ ቋንቋ፣ አኗኗር ያላቸው ከመሆኑ ባለፈ አዋጭው በአንድነት ሆነን ቀስፎ ከያዘን ድህነት ለመላቀቅ እንድንችል አብሮነታችን ነው። ለዚህ ደግሞ ለአስመራ የተወሰነው ውሳኔ ተግባራዊ ይሆናሉ። በዚህ የሁለቱ አገራት ቅርርብ ቀጣይ በአሰብ ወደብ ለመጠቀም ቃል ነበርና ከበለጸጉት አገራት በአሰብ ወደብ ጥጋጥግ የወዳደቁትን የሚያነሳ ማሽን ማግኘት ተቻለ። ሰው አማኟ ሁሉም እንደ እርሷ የሚመስላት ኢትዮጵያ አዳኙም ገዳዩም ቃል ነው ብላ ከሉዓላዊ ግዛቷ ወደ አሰብ የሚያዳርሳትን መንገድ ማስተካከል ጀመረች። የአስመራው ጎምቱ ፖለቲከኛ ግን ድንገት ከነጮቹ የተገኘውን ማሽን እንዲመለስና እንዲወሰድ አዘዙ። ቃል ታጠፈ። ምክንያታቸው ግን ኢትዮጵያ በአሰብ ወደብ መጠቀም ከጀመረች የዶክተር አብይ መንግሥት ሲመጣ ጀምሮ በነበረው ሕዝባዊ ቅቡልነት መቀጠሉ ስለማይቀር ለውጥ ታሳያለች፣ ተጀምሮ የነበረው የህዳሴው ግድብ በልዩ ሁኔታና ክትትል ስህተቱ ታርሞ ቀጣይ መሆኑ መገለጹን ተከትሎ በዚህ ላይ የአሰብ ወደብ ተጠቃሚ የመሆን ዕድል ብታገኝ ደግሞ እድገት ይኖራታል። ያ ከሆነ ደግሞ በቀጣናው ተሰሚነቷ በእጅጉ ይጨምራል። መበለጥ ይመጣልና ለኢትዮጵያ ከመፍቀድ ግመሉ ቢጠጣው ይሻላል ከሚል ለወንድም ሕዝብ ካለማሰብ እየመነጨ ሐሳብ ነበር። ከዚህ ክፋት በኋላ የህወሓት ጦርነት መጣ። ተው ተባለ፣ እምቢ አለ። ጉዞ ወደ ጦርነት ሆነ። ወጣቶች የልጅነት ዕድሜያቸው ተቀጨ። እናት ያለ ጧሪ፣ አባት ያለ ቀባሪ ቀረ። ህወሓት ለሥልጣን ያለው ጥም በዋዛ የሚቆርጥለት አለመሆኑ እየታወቀ፣ አገር ካልሆንኩ ምኞቱ እንቅልፍ እንደሚነሳው እየታወቀ፣ ለጦርነቱ እየማገዳቸው ያለው ሰላማዊና ንጹሐንን ዜጎች መሞት የለባቸውም በሚል ሆደ ሰፊነት ሰላም እይመጣ ዘንድ የደከሙትን የአህጉሪቱን ሽማግሌዎች መባከን አይታ ቀድሞም ለሰላም የባዘነችውን ታውቅ ነበርና ኢትዮጵያ በደቡብ አፍሪካው የፕሪቶሪያ የሰላም ስምምነት ተፈራረመች። የዚህን ዋና ሰነድ አፈጻጸምና አተረጓጎም ላይ የሚያተኩር ሁለተኛ ዙር ውይይትና ፊርማ በኬንያ ናይሮቢ ተካሄደ። ዛሬ ለኢትዮጵያ ችግር ዋናው ሰንኮፍ በ1994 እንደ አውሮፓውያኑ አቆጣጠር መሆኑ ነው የጸደቀው ሕገ መንግሥት ነው ሲሉ እየተናገሩት የኤርትራው ፕሬዝዳንት ኢሳያስ አፈወርቂ ያንን የችግር ፈጣሪ ሕገ መንግሥት ያጸደቀውና ተው እየተባለ ወደ ጦርነት የገባው ቡድን፣ ወደ አስመራ እንኳን ሚሳኤል የተኮሰው ቡድን በጦርነት የበላይነት ተወስዶበት በሰላም አደብ እንዲይዝ መደረጉ ለኢትዮጵያም በዋናነት ለኤርትራም የዲፕሎማሲ ድል ነው ከማለት ይልቅ የሰላሙ ሂደት አስኮረፋቸው። የዛሬን አያርገውና ኢትዮጵያ ከአስመራ ጋር በአንድ ጽዋ አብራ ጠጥታ በአንድ ገበታ ማዕድ ቀርባ ሁለቱንም ወንድማማች ሕዝቦች ሰንጎ ከያዛቸው ድህነት ለመውጣትና ኢትዮጵያ እንዴት ባለ ሁኔታ ወደብ አልባ እንደሆነች በሚገባ የሚያውቁት ፕሬዝደንት ኢሳያስ ከእህት ኢትዮጵያ ጋር በባህር ላይ ነግደው ረብጣ ገቢ አግኝተው ሕዝባቸው ጠግቦ አድሮ የእህት አገር ሕዝብም ኑሮው ይሻሻል ዘንድ ቀደምቶቹ እያሉ ከሩቅ አገር እየመጡ ቀይ ባህር ላይ መርከባቸውንም ገላቸውንም የሚያጥቡ የሩቅ አገር ሰዎች ሁኔታ ቢያሳዝንም እኛ ግን እንደጋገፋለን በማለት ፈንታ የዚህ ተቃራኒ ሆነ። አንደበታቸው እምቢ ለማለት ሆነለት። ዙሪያ ገባዋን በመመልከት እንዴት ሆኜ ልዘልቅ ነው በሚል ስታስብ የነበረችው ኢትዮጵያ አቅመ ራስን ማስተዳደር ከደረሰች 33 ዓመታት ካለፋት ከነጻይቱ አገር ሶማሌላንድ ጋር የባህር በር ጥያቄ ስምምነት ለ50 ዓመታት በኮንትራት ለማግኘት መፈራረሟን ተከትሎ የቅርብም የሩቅ አገር ሰዎች ደነገጡ። በኢትዮጵያ አካሄድ ከደነገጡት መካከል በተለይ ጠብ ያለሽ በውሃ ማለት የምትወደው ግብፅ ብዙ የደከመችበት የታላቁን የህዳሴ ግድብ የማደናቀፍ ተግባር አልሆንልሽ ሲላትና ተስፋ ስትቆርጥ ከአስመራና ከሞቃዲሾ ጋር ተማከረች። ሞቃዲሾ ሆይ ምን እስከሚሆን ነው የምትጠበቂው? ሶማሌላንድ እውቅና ልታገኝ እኮ ነው። እውቅና ሰጪዋ ደግሞ ኢትዮጵያ ነች። ኢትዮጵያ ደግሞ ያለችውን ታደርጋለች። ስለዚህ እኔ እንዳግዝሽ መንግሥትሽ ጸንቶ እንዲቆይ ሽፋን የምናደርገው መላ አለኝ አለች። ቀጠለች። በአዲሱ ዓመት ለሚሰማራው የሰላም አስከባሪ ሰራዊትን በተመለከተ ከኢትዮጵያ አልፈልግም በይ። የሚሰማራውን ወታደር የምትመርጨው አንቺ ነሽ። አንቺም ቢበይ እኔ ወታደሮቼን አሰማርቼ እንዲያግዙሽ አደርጋለሁ ብላ የሼክ መሐመድን እጅ በመሐላ መታች። ወትሮስ መች በልታበት እጃቸው ይጥላታል። ሶማሌላንድን እየታከከች አታው ወደ ነበረው ታላቅነት ደረጃ ጉዞ መጀመሯ ስለሆነ እንደ ቀልድ የሚታይ አይደለም። ይህንን አንቺ ዝም ብትይ እኔ አላልፈውም። በግድቡ ዙሪያ እልህ ስላለብኝ በሰላም አስከባሪ ወታደሮች አመካኝተን እኔ ልደርስልሽ እችላለሁ። አንቺ አንድም ወታደር አይሞትብሽም። በአስመራም ይሁን በአንካራ የሚሰለጥኑት ይሞቱብኝ ይሆን ወይ ብለሽ አትጨነቂ። የካይሮ የቁርጥ ቀን ልጆች አሉልሽ አለቻት። ሞቃዲሾ ወታደሮቼ በአስመራ ስለሚሰለጥኑ አሁን ባልሽኝ ጉዳይ ላይ አስመራን አማክራለሁ አለች። በኢትዮጵያ መንግስትና በህወሓት መካከል የፕሪቶሪያ ስምምነት ከተፈረመ በኋላ ለምን ባይ ተገኘና አስመራ ሰላምታ ተወች። እርሷ ያላሸማገለችው በመሆኑ ቅሬታ አላት ባይ መስካሪዎች ሳይጠየቁ ይናገሩ ነበር ከፕሪቶሪያው ማግስት አነስቶ። ይህን አጋጣሚ ካይሮ ሎተሪ አድርጋ ቆጠረችውና ኢትዮጵያ ከሶማሌላንድ ጋር የባህር በር የማግኘት የመግባቢያ ስምምነት ከተፈራረመች በኋላ ሞቃዲሾ ደርሶ እንደማበጥ አለችና እንደ መሳደብም አማራት። ታላቂቱን ኢትዮጵያ መሸርደድ አሰኛት። ልቡ ላይ ሽሮ እንደፈላበት ጎረምሳ መቅበጥበጧን ያየችው ካይሮ በእጅታው የነበረውና ከህዳሴ ግድብ የማሰናከያ በጀት ውስጥ ገሚሱን ይዛ ሶማሊያ በመግባት ለሰላምሽ በእኔ ተመኪ አለሁ፣ ይኸው የሞቃዲሾ አፈር ይብላኝ አለቻት። ካይሮ በሶማሊያ የሰላም አስከባሪ ሆና ወታደሮቿን የመላክ ዕቅድ እንዳላት ገለጸች። በስልክ መነጋገር እንደ አካል አይሆንምና እና ሲባሉ የሞቃዲሾ ፕሬዝደንት ሼክ መሐመድ ኮታቸውን ትከሻቸው ላይ ጣል አድርገው ካይሮ ደርሰው አስመራ ሄደው ይመክራሉ። አሁንስ ተስፋዬ ማን ነው ብለው ሼክ መሐመድ እያጉተመተሙ ሳይጨርሱት ስልካቸው ይጮኋል። ሲያዩት ከአስመራ ነው። በዚህ ዕቅድ ወታደሮቿን ስታሰለጥን የነበረችው አስመራ በአባይ ውሃ ቂም የያዘችው ካይሮ ኢትዮጵያን ማተራመስና ከእድገት ዕቅዷ ማደናቀፍ የሚቻለው ከሶማሌላንድ ጋር የተፈረመውን የባህር በር ጥያቄ ውድቅ ማድረግ የሚቻለው ወታደሮቿ ሞቃዲሾ ሲገቡ ነውና በዚህ ዙሪያ የሶስትዮሽ ተመከረ። ከኢትዮጵያ ተቃዋሚ ኃይሎች ጋር በመተባበር እገዛና ትብብር እናደርጋለን፣ መንግስትን ለሚጥሉ ኃይሎች እናግዛለን ሲሉ የሞቃዲሾ ባለስልጣናት በአደባባይ ሲናገሩ ካይሮ ሶማሊያን ያገዘች መስላ ሰርጎ በመግባት ኢትዮጵያን የማፈራረስ ስራዋን ትሰራለች። ካፍሽ አይውጣ ተብላ የነበረውን ረስታ ሞቃዲሾ የግብፅን እቅድ ተናገረችላት። ምንም እንኳን ካይሮ ብዙ ርቃ ሞቃዲሾ ወታደራዊ base አዘጋጅታ በሰላም አስከባሪ ሽፋን ስትጠባበቅ ወደ ኢትዮጵያ ድንበር ዘልቃ እየገባች እየወጣች የልቧን የምታደርሰው ተቃዋሚዎችን በመተባበር መሆኑ አይካድም። ምናልባት የምስራቁ አቅጣጫ እቅዷ ካልተሳካ በሰሜናዊ አቅጣጫ በኩል በስልጣን ጥም የናወዙ የህወሓት ቡድን አመራሮች ያግዟት ዘንድ ከአስመራ ጋር ካላስታረኩ ሞቴን ያስቀድመው ጨለማው አይንጋልኝ ማለት የጀመረችው ካይሮ በሱዳን በኩል ሌላ እቅድ አላት። ሽፋኗ የተጠናቀቀው የህዳሴ ግድብ አንድ ያደርገናል፣ የሚስተዋለውን ጦርነት በእኔ እገዛ እናሳጥረዋለን፣ በጄኔራል ዳጋሎ ጂናዛ ላይ አብረን የምንሰግድበት ወቅት ሩቅ አይደለም እያለች የሱዳኑን ተዋጊ ጀነራል ሄሜቲን እያወገዘች እየከሰሰች የካርቱሙን አልቡርሃንን የምትደግፈው ካይሮ ከአልቡርሃን ጋር መከረች። እሳቸውም አስመራ ገብተው ከፕሬዝደንት ኢሳያስ አፈወርቂ ጋር መከሩ። እስካሁን የተመለከትናቸው በቅርቡ የተቀላቀለችው ሱዳን የተሰጣት ሚና እስከሚለይ ድረስ በዋናነት የአስመራ የካይሮና የሞቃዲሾ ግንኙነትን ነጠብጣብ ስንገጣጥም ድብቅ አጀንዳቸውን ለማወቅ ያስችለናል። የሶማሊያው ፕሬዝዳንት አንድ ዓመት ባልሞላ ጊዜ ውስጥ በኤርትራ ከ3 ጊዜ በላይ ጉብኝት ያደረጉት፣ ከሶማሊያ ከግብፅ ጋር የወታደራዊ ስምምነት መፈራረሟ፣ ቀጠናዊ ውጥረቱ የፈጠረው ስሜት፣ ህወሓትንና አስመራን ላስታርቅ የሚለው ዘፈን፣ ከምንም በላይ የኢትዮጵያ ዝምታ፣ አስመራ ላይ የተፈረመው የጋራ ስምምነት በኢትዮጵያ ላይ ከበባ ለመፈጸም ሲባል የተደረገ ምክክር ነው ቢባልም ባልሰማ ያለፈችው አስመራ ደቡብ ሱዳን በሚገኙ አምባሳደሯ በኩል ድንገት ተነፈሰች። በግል የማኅበራዊ ትስስር ገጻቸው ላይ የመንግሥታቸውን አቋም ያንጸባረቁትና በጉልህ በኤርትራና በኢትዮጵያ መካከል ያለው ግንኙነት እንደ ቀድሞው አይደለም ሲሉ ከወዲያ ማዶ ሆነው ደቡብ ሱዳን የኤርትራ አምባሳደር የሆኑት ዮሐንስ ተክለ ሚካኤል ተናገሩ። አምባሳደሩ ይህንን የተናገሩት ባልተለመደ ሁኔታ በብሪታንያ የኤርትራ ኤምባሲ የዩቲዩብ ቻናል ላይ በሰጡት ቃለ ምልልስ ሲሆን ቪዲዮው ይፋ ከተደረገ ከሰዓታት በኋላ ሳይመሽ እንዲነሳ መደረጉን ቢቢሲ ትግርኛ አረጋግጫለሁ ብሏል። የመንግስታቸውን አቋም ከገለጹ በኋላ በአንተ አያምርም እኛ እያለን ተብለው ሲገሰጹ ቪዲዮው ከተለጠፈበት ጠፋ። በደቡብ ሱዳን የኤርትራ አምባሳደር ዮሐንስ ተክለ ሚካኤል ኤርትራ ኤምባሲ ሚዲያ ከተሰኘ የዩቲዩብ ቻናል ጋር ባደረጉት ያልተለመደው ቃለ መጠይቃቸው ከኢትዮጵያ ጋር ያለው ግንኙነት እንደ ቀድሞ አይደለም ሲሉ መናገራቸውን ተከትሎ ብዙ ወቀሳ ገጥሟቸዋል። አምባሳደሩ ለሁለቱ ሀገራት ግንኙነት መበላሸት ጠቅላይ ሚኒስትር አብይ አህመድን ተጠያቂም አድርገዋል። አምባሳደሩ የዲፕሎማሲ ሙያ ከሚጠይቀው ሥነ ሥርዓት ውጭ የሰጡት ቃለ ምልልስ በመሆኑ ጉምቱ ዲፕሎማቶችን ቅር አሰኝቷል። መንግሥታቸውን ለማስደሰት ሲሉ ከሙያው ጋር ተቃርነው የሰጡት ቃለ ምልልስ እየከሸፈ ሆነ። አሁን በሶማሊያ ያለው ሁኔታ ቀደም ሲል ካይሮ እንደተመኘችው አይመስልም። ሶማሌላንድ ከኢትዮጵያ ጋር ፊርማ አላት። ለአቅመ አገርነት ደርሼ ቁጥጥር ያምርሻል እንዴ ብላ ሞቃዲሾን አልሰማሽም ያለችው ጁባላንድ ኦራንት አስቆርጫለሁ ብላለች። ይህ ድብልቅልቅ ሁኔታ ውስጥ ያስገባትና በምስራቁ ያሰበችው እቅድ ቢበላሽ በሰሜን plan B ብላ አቅዳ ለመዘጋጀት እንቅልፍ በዓይኗ አልዞር ያላት ግብፅ ህወሓትና ኤርትራን ማደራደር እፈልጋለሁ ማለቷ ይፋ የሆነው የስለላ ተቋሟ ኃላፊ ጀኔራል አባስ ከማልና የውጭ ጉዳይ ሚኒስትሩ ባድር አብደላቲ ከኤርትራው ፕሬዝዳንት ኢሳያስ አፈወርቂ ጋር በተወያዩበት ወቅት ነው። በውይይታቸውም የእርቁ ጉዳይ ብቻ ሳይሆን ሁለቱ ሀገራት የወታደራዊ ትብብር ስምምነት ላይ በሚደርሱባቸው ጉዳዮች ላይና የቀይ ባህርን ደህንነት ማስጠበቅ ላይ መክረው ቡና ጠጥተው አብዱልፈታህን ደውልልሃለሁ በለው የሚለውን መመሪያ ተቀብለው ተለያዩ አሉ ለጉዳዩ ቅርብ ነን የሚሉ ወገኖች። ምስራቅና ሰሜን ላይ ግብፅ የተፈራረመችው የወታደራዊ ስምምነት ኢትዮጵያን በመክበብና ጉዞዋን ለማደናቀፍ ካልሆነ በፈጣሪና በጀግኖች ልጆቿ ታፍራና ተከብራ የምትኖርን አገር ከየትኛው ጠላት ሊታደጓት ነው መተባበራቸውና መክበባቸው? ለዚያውም ታሪካዊ ጠላት በሆነችው የፔትሮ ዶላር ከምትረጨው አገር እየተመራ የሚለው የየዋህ ጥያቄ ሊመስል ይችላል። አሁን በማስረጃነት ተይዞ የጠፋው የአምባሳደሩ የዩቲዩብ ቃለ ምልልስ አምባሳደሩን ምን አስቸኮለህ ይሉት ግሳጼ ደርሶባቸው ውሎ ቢያድርም ለፈራጅም ለተመልካችም የዲፕሎማሲ ገጽታ ይገነባል ተብሎ የታሰበውን ቃለ ምልልስ ፕሬዚደንት ኢሳያስ አፈወርቂ ለብሔራዊ ቴሌቪዥን ጋዜጠኞች ሰጡ። እርግጥ የአምባሳደሩን ንግግር እየታሰቡ በሚወጡ ቃላት ተክተው አብራሩት እንጂ የተለየ ነገር አልተናገሩም የሚሏቸው ባይጠፉም ቢያንስ ኢትዮጵያ ላሉባት ተንከባለው ዛሬ ላይ ለደረሱ ችግሮች መፍትሄ ያመጣል ብላ ተስፋ ላደረገችበት ሀገራዊ ምክክር ኮሚሽን የሚጠቅም መረጃ መስጠታቸው የሚታለፍ አይደለም ይላሉ። በኢትዮጵያ ላለው ግጭትና ለውጥረት መንስኤ የሀገር ግንባታን የማያስፋፋው በአውሮፓውያኑ 1994 ተግባራዊ በሆነው ሕገ መንግሥት ነው አሉ የኤርትራው ፕሬዝደንት። ይህንን ቀብድ ሰጡና ኢትዮጵያ ከጎረቤት ሀገራት ጋር ያላት አለመስማማት የመነጨው በዚሁ ሕገ መንግሥት ነው አሉ። ከየትኛው የጎረቤት ሀገር ጋር እንደተጣላች ግን አልተናገሩም። እንደ አከሳሰሳቸው አንድ እጇን በወገቧ አንድ እጇን እያወናጨፈች ጎረቤቶቿን ነጋ ጠባ የምትሳደብ የምትናኮስ አድርገው ወነጀሏት። አይ በሩቅ ያለ ሰው ከየመን የሐኒሽ ደሴትን የመተንኮስ ሙከራ እስከ ባድመ ድረስ እንዲህ አይነት አስቸጋሪ ከጎረቤት ሀገራት የማይስማማ ባህሪ የነበረው ወዳጅ ማን እንደሆነ ልቦናቸው እያወቀ ላም ባልዋለበት ኢትዮጵያን ከጠበኛ መንደር ማዋል ባልተገባ ነበር ሲሉ ታሪክ አዋቂዎች፣ ፖለቲከኞች ደግሞ በወገብ ላይ የሚያርፍና የሚወራጭ እጅ የለም፣ ሁለቱም እጆቿ ስራ ላይ ናቸው፣ አንደኛው ያለማል፣ አንደኛው ሉዓላዊ ግዛትን ይጠብቃል ሲሉ ይናገራል። የሀገራዊ ምክክር ኮሚሽነሮች ማስታወሻ ያዙማ። ሲንከባለል ከመጣውና ለዘላቂው አብሮነት አንድነት እንቅፋት ከሆኑና በልየታ ከተደረሰባቸው ችግሮች አንዱ ከጎረቤት አገር በደረሰን ጥቆማ ብሔር ላይ የተንጠለጠለው ሕገ መንግሥት ነው የተባለውን ጻፉልን። ያም ማለያ ግን ሶማሊያ ከግብፅ ጋር የወታደራዊ ስምምነት መፈራረሟን ተከትሎ አስመራ ላይ የተፈረመው የሦስትዮሽ የጋራ ስምምነት ከኢትዮጵያ አንጻር መሆኑን የኤርትራው ፕሬዝደንት አስተባብለዋል። መለስ አድርገው ደግሞ የኤርትራ ዋና ፍላጎት በመላው የአፍሪካ ቀንድ በአባይ ተፋሰስና በቀይ ባህር አጎራባች ሀገራት መረጋጋትና ትብብር እንዲኖር ነው አሉ። ከግብፅ ሌላ በአባይ ተፋሰስ ሀገራት መረጋጋት ያለመኖሩን የሚያውቁት እሳቸው ብቻ መሆናቸው አስገራሚ ነው። በአፍሪካ ቀንድ በቀጣናው ሀገራት መካከል የሚደረሱ ስምምነቶች ያለመተማመንን ይቀርፋሉ፣ ፍሬያማም ናቸው ባይ ናቸው ፕሬዝደንቱ። ኢትዮጵያን እያላካተተ ጭራሽ እንደ ባይተዋርና እንደ ጠላት የሚያያትና የሚዶልትባት ስብስብ የሚደርስበት ስምምነት የቀንዱ ወይም የቀጣናው ስምምነት ፍሬያማ የሚሆነው በየትኛው የፖለቲካ ስሌት ስለመሆኑ የሚያውቁት እዚያ 60ዎቹ ላይ ቆመው የቀሩ ፖለቲከኞች ናቸው ያለው ሸርዳጅ ማ ነበር? እኔ ግን አበቃሁ። ሻሎም።